ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ጥር 7 2017 ዓ.ም ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ እናስቀድማለን። የኢትዮጵያ ሴቶች ፕሪሚየር ሊግ የተስተካካይ መርሃ ግብር ጨዋታዎች እየተከናወኑ ይገኛሉ። በዚህም መሰረት በነገው ዕለት ረፋድ 4 ሰዓት ላይ መሪው ክለብ ኢትዮጵያ ንግድ ባንክ ከአርባ ምንጭ ከነማ እግር ኳስ ክለብ ጋር የተስተካካይ መርሃ ግብር ጨዋታቸውን በአበበ ቢቂላ ስቴዲየም የሚያከናውኑ ይሆናል። የሊጉን የተከታታይ ዓመት የዋንጫ ባለክብር ኢትዮጵያ ንግድ ባንክን የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን አስቀድሞ መከናወን የነበረባቸው የየመርሃ ግብሩ ቀሪ ጨዋታዎች በመከናወን ላይ ይገኛሉ። በዚህም መሰረት በተለይ የሊጉ መሪ ክለብ ኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ በካፍ ቻምፒየንስ ሊግ የውድድር መድረክ በመሳተፍ ላይ ሳለ ያላከናወናቸውን ጨዋታዎች አሁን ላይ በማከናወን ላይ ይገኛል። በዚህም መሰረት ነገ ረፋድ 4 ሰዓት ስምንተኛ ደረጃ ላይ ከሚገኘው አርባ ምንጭ ከተማ እግር ኳስ ክለብ ጋር ጨዋታውን የሚያደርግ ይሆናል። የሊጉን የደረጃ ሰንጠረዥ ይህንን ጨዋታ ጨምሮ ሌላ አንድ ተስተካካይ ጨዋታ የሚቀረው ኢትዮጵያ ንግድ ባንክ በ31 ነጥቦች በአንደኝነት ሲመራ፣ ሐዋሳ መቻልና ሲዳማ ቡና ተከታዩን ደረጃ ይዘውታል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ደግሞ ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ 14 ግቦችን ከመረብ በማሳረፍ በቀዳሚነት እየመራች ትገኛለች። በተመሳሳይ የወንዶቹ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ14ኛ ሳምንት መርሃ ግብር ጨዋታዎችን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እየተከናወኑ ይገኛሉ። በነገው ዕለት የሚደረጉ ጨዋታዎች ደግሞ በእግር ኳስ ቤተሰቡ ዘንድ ትልቅ ትኩረትን አግኝቷል። በዚህም መሰረት ቀን 9 ሰዓት ላይ ፋሲል ከተማ ከኢትዮጵያ ቡና እንደዚሁም ኢትዮጵያ መድን ከሐዋሳ ከተማ ጋር የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። ምናልባትም እንዳምናው ሁሉ በዘንድሮ ዓመት የውድድር ዘመንም አዲስ የሊጉን ባለክብር ሊያስመለክተን እንደሚችል በእስካሁኑ ጉዞ ፍንጭ እያሳየን የሚገኘው የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ14ኛ ሳምንት መርሃ ግብር የመጨረሻ ሁለት ጨዋታዎችን በነገው ዕለት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ያከናውናል። ቀን 9 ሰዓት ተጠባቂው ጨዋታ በፋሲል ከተማና በኢትዮጵያ ቡና መካከል ይከናወናል። ሁለቱ ቡድኖች አሁን ላይ እኩል 16 16 ነጥቦችን ይዘው በጎል ክፍያ በመበላለጥ በደረጃ ሰንጠረዡ ስምንተኛና ዘጠነኛ ደረጃ ላይ ተቀምጧል። አመሻሽ 12 ሰዓት ላይ ደግሞ የመርሃ ግብሩ የመጨረሻ ጨዋታ በኢትዮጵያ መድንና በሐዋሳ ከነማ እግር ኳስ ክለብ መካከል ይከናወናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደረሱ። አሁን ወደ ባህር ማዶ ነው የምናልፈው። የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የ21ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት መከናወን ጀምረዋል። ዛሬም በተጠባቂ ጨዋታዎች ቀጥለው የሚከናወኑ ይሆናል። በተለይ በእግር ኳሱ ቤተሰቦች ዘንድ ከፍተኛ ትኩረትንና በጉጉት እየተጠበቀ የሚገኘው የሰሜን ለንደን ደርቢ በአርሰናልና በቶተንሃም ሆትስፐርስ መካከል ዛሬ ምሽት 5 ሰዓት ላይ የሚከናወን ይሆናል። ይህንንና ሌሎች ጨዋታዎችን በተመለከተ ተከታዩን ጥንቅር አሰናድተናል። የአዝናኙ የእንግሊዝ ፕሪሚየር ሊግ የ21ኛ ሳምንት መርሃ ግብር ጨዋታዎች ትላንት ምሽት ጅማሯቸውን ሲያደርጉ ዳግም የቀድሞ ኃያልነቱን ያገኘ መስሎ የነበረው ማንቸስተር ሲቲ ነጥብ ሲጥል፣ የሊጉ መሪ ክለብ ሊቨርፑል ደግሞ በሁለተኛውም ዙር ኖቲንግሃም ፎረስትን ለመርታት ያልቻለበትን እንዲሁም ከአንድ ወር በፊት ሳይጠበቅ በሊጉ የደረጃ ሰንጠረዥ ወደ ሁለተኝነት ከፍ ማለቱን ተከትሎ ብዙ ብዙ ሲባልለት የነበረው ቼልሲ አሁንም ለተከታታይ አራት ጨዋታዎች ከድል ጋር መታረቅ ያልቻለበትን ምሽት ያስመለከተን ሊጉ ዛሬ ምሽት እጅግ ተጠባቂ ጨዋታዎችን የሚያስመለክተን ይሆናል። በዚህም መሰረት ዛሬ ምሽት በመርሃ ግብሩ ላይ ከሚከናወኑ አራት ጨዋታዎች መካከል አንዱ የሆነው የሰሜን ለንደን ደርቢ በምንጊዜም ባላንጣዎቹ አርሰናልና ቶትንሃም ሆትስፐርስ መካከል ምሽት 5 ሰዓት ላይ በኤምሬትስ ስቴዲየም ይከናወናል። በእግር ኳሱ ዓለም በዓለማችን ላይ በትልቅ ደረጃ ከሚነሱ የደርቢ ፍልሚያዎች መካከል አንዱ የሆነው የሰሜን ለንደን ደርቢ ቀይ ለባሾቹን ከነጭ ለባሾቹ አሊያም መድፈኞቹን ከዶሮዎቹ ያገናኛል። አሁን አሁን በደርቢው ጨዋታ ላይ የስፐርሶች መዳከም የአርሰናልን የበላይነት ከፍ እያደረገው ቢገኝም በሁለቱ ክለብ ደጋፊዎች መካከል ያለው የመረረ ጥላቻ ግን ቡድኖቹ በየትኛውም አቋም ላይ ቢገኙ የጨዋታውን ግለት አይቀንሰውም። ባለሜዳው ክለብ አርሰናል አሁን ላይ በ40 ነጥቦች ሶስተኛ ደረጃ ላይ የሚገኝ ሲሆን ትላንት ምሽት በኖቲንግሃም ፎረስት የተወሰደበትን የሁለተኝነት ደረጃ ለማስመለስ የዛሬውን ፍልሚያ በድል ማጠናቀቅ ይጠበቅበታል። ቶተንሃም ሆትስፐርስ በበኩሉ አሁን ላይ የውጤት ቀውስ ውስጥ የሚገኝ ሲሆን በተለይ የቡድኑ አሰልጣኝ አንጄ ፖስቴኮግሉ ከክለቡ ደጋፊዎች ከፍተኛ ጫና እየደረሰባቸው ይገኛል። ጫናውንም ለመቀነስ ቢያንስ የደርቢውን ጨዋታ በድል ማጠናቀቅ የደጋፊውን ቁጣ ሊቀንስላቸው እንደሚችል በመዘገብ ላይ ይገኛል። በዛሬው ጨዋታ ላይ በአርሰናል በኩል ሪካርዶ ካላፊዮሪ ከጉዳቱ አገግሞ ወደ ሜዳ እንደሚመለስ አሰልጣኝ ሚኬል አርቴታ አረጋግጧል። ዛሬ ምሽት በመርሃ ግብሩ ሌሎች ጨዋታዎችም የሚከናወኑ ሲሆን ኒውካስል ዩናይትድ ከወልቭስ፣ ኤቨርተን ከአስተን ቪላ እና ሌስተር ሲቲ ከክሪስታል ፓላስ ጋር ጨዋታቸውን የሚያከናውኑ ይሆናል። ወደ ጣሊያን ሴሪያ ያልፈናል። የ21ኛ ሳምንት መርሃ ግብር ጨዋታዎች ትላንትና ጀምረው እየተከናወኑ ነው የሚገኘው። ዛሬ ምሽትም ቀጥለው ሲከናወኑ በተለይ የአምናው የስኩዴቶ ባለክብር ኢንተር ሚላን በሜዳው ሳንሲሮ ቦሎኛን የሚያስተናግድበት ጨዋታ ዛሬ ምሽት 4 ሰዓት ከ30 ላይ ይደረጋል። የሊጉን የደረጃ ሰንጠረዥ ናፖሊ በአንደኝነት ይመራል። አታላንታ እየተከተለ ይገኛል። ተከታዩን ጥንቅር አሰናድተናል። የሴሪያው ተጠባቂ ጨዋታ ዛሬ ምሽት 4 ሰዓት ከ45 በሳንሲሮ ስቴዲየም ሲደረግ የአሰልጣኝ ሲሞኔ ኢንዛጊ ቡድን ኢንተር ሚላን በሜዳው ቦሎኛን ያስተናግዳል። ያለፈው ዓመት የሊጉ ባለክብር ኢንተር ሚላን ዘንድሮም እጅግ ስኬታማ ግስጋሴን በማድረግ ላይ የሚገኝ ሲሆን አሁን ላይ ቀሪ ተስተካካይ ጨዋታዎች እየቀሩት በ42 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። የምሽቱን ጨዋታ በአሸናፊነት ማጠናቀቅ ከቻለ ደግሞ ከሊጉ መሪ ክለብ ናፖሊ ጋር ያለውን የነጥብ ልዩነት ወደ አንድ ማጥበብ የሚችልበትን እድል ይፈጥራል። ተጋጣሚው ክለብ ቦሎኛ አምና የሴሪያው ክስተት ክለብ በመሆን ብዙዎችን አስገርሞ እንደነበር የሚታወስ ሲሆን ዘንድሮ ግን በአንጻራዊነት ደካማ የሚባል ጉዞን በማድረግ ላይ ይገኛል። በደረጃ ሰንጠረዡም በ29 ነጥቦች ስምንተኛ ደረጃ ላይ ተቀምጧል። በመጨረሻም ከተለያዩ የባህር ማዶ የወሬ ምንጮች ያገኘናቸውን ከዝውውር ጋር የተያያዙ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ተከታትለን እንመለስ። ፖርቹጋላዊ ኢንተርናሽናል ክርስቲያኖ ሮናልዶ በሳውዲ ፕሮ ሊግ ክለብ አልናስር ቤት እስከ 2026 የውድድር ዘመን የሚያቆየውን የውል ኮንትራት መፈራረሙ የሚታወስ ሲሆን በቆይታውም በእግር ኳስ ታሪክ ለተጫዋቾች ተደርጎ የማይታወቀውን ክፍያ በደሞዝና በልዩ ጥቅማ ጥቅሞች እንደሚፈጸምለት በመዘገብ ላይ ይገኛል። በዚህም መሰረት ተጫዋቹ የዓለማችን ውዱ ተከፋይ አድርጓል። በወርም የተጣራ 15 ሚሊዮን 680 ሺህ ዩሮ የሚከፈለው ይሆናል ተብሏል። ተጫዋቹ አሁን ላይ 39 ዓመቱ ላይ የሚገኝ ሲሆን ከቀናቶች በኋላ February 5 40ኛ ዓመቱን ይደፍናል። የቡንደስሊጋው ክለብ ባየር ሙኒክ የማንቸስተር ዩናይትድ እግር ኳስ ክለብ አካዳሚ ውጤት የሆነውን ኮቢ ማይኖን ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኝ ፉትቦል ኢንሳይደርን ጨምሮ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። የባቫሪያሩ ክለብ ለተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ ድረስ የማውጣት ፍላጎት አለው ተብሏል። ከሙኒክ በተጨማሪ የ19 ዓመቱን ተስፈኛ ለማስፈረም ሌላኛው የፕሪሚየር ሊጉ ክለብ ቼልሲ ከፍተኛ ፍላጎት እያሳየ እንደነበር አይዘነጋም። የፈረንሳዩ ክለብ ፒኤስጂ ጆርጂያዊን ኢንተርናሽናል ክቫራትስኬሊያን ከጣሊያኑ ክለብ ናፖሊ ለማስፈረም መስማማቱ ተገለጸ። የፈረንሳዩ ክለብ ለ23 ዓመቱ የፊት መስመር ተጫዋች 70 ሚሊዮን ዩሮ ለዝውውሩ እንዳወጣ የተገለጸ ሲሆን በክለቡም ለሚቀጥሉት 5 ዓመታት የሚቆይ ይሆናል። በዚህ ቆይታውም ተጫዋቹ በዓመት 11 ሚሊዮን ዩሮ ይከፈለዋል ተብሏል። ክለቡ ፒኤስጂም የፊርማውን ስነ ስርዓት በሚቀጥሉት ቀናቶች ለእግር ኳሱ ቤተሰብና ለክለቡ ደጋፊዎች ይፋ ያደርጋል ተብሏል። በተከፈተው የተጫዋቾች የዝውውር መስኮት ላይ የነቃ ተሳትፎ በማድረግ ላይ የሚገኘው ማንቸስተር ሲቲ ወጣቱን የተከላካይ ስፍራ ተጫዋች ቪክቶር ሬስን ከብራዚሉ ክለብ ፓልሜራስ ለማስፈረም ከተጫዋቹ ወኪል ጋር በመነጋገር ላይ እንደሚገኝ ተዘገበ። 19 ዓመቱ ላይ የሚገኘውን ተጫዋች የማምጣት ፍላጎቱ ከክለቡ መልማዮች በበለጠ የቡድኑ አሰልጣኝ ፔፕ ጋርዲዮላ እንደሆነ የወሬ ምንጩ ጨምሮ ዘግቧል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ያሰናዳናቸው ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሁንላችሁ። መልካም ምሽት።